ሰላም ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። Like እያደረጋችሁ አሁን እንግዲህ ወደ ጓደኛችን ጋር እየሄድን ነው ልንጠይቃት። ታክሲ ውስጥ ነን ያለነው። ወደ ቤቷ እየሄድን ነው እየሄድን ነው እየሄድን ነው። እንግዲህ ያው ከቤተ ክርስቲያን መልስ ነው ማለት ነው። እህቶች ሰብሰብ ብለው አብረው አንድ ላይ ጉዞ እያደረግን ነው ማለት ነው። እዛ እዚህ ጋር ደግሞ ቦታ ጠፋ፣ ቦታ ጠፋባቸው፣ እየሄድን ነው። ከዛ ቤት ደረስን። ምሳ ቀረበ፣ ሻይ እየጠጡ ነው ምናምን ነገር እየተሳሳቅን እዚህ ጋር ደስ ይል ነበር ድምቀቱ ምናምን ምናምን። በባዕድ ሀገር እንደዚህ መገናኘት ደስ ይላል በጣም እህቶቼ። በዚህ አጋጣሚ በጣም ነው የምወዳችሁ። ሳህቴን ብሉልኝ፣ ጠጡልኝ። በቃ እዚህ ጋር በቃ እየተጫወትን ነው፣ የልብ ልባችንን እያወጋን እየሳቅን ምናምን ነገር ነው። ደስ ይላል ማለት ነው። ደስ ይላል፣ ደስ ይላል። እና እስኪ like እና subscribe ማድረጋችሁን አትርሱ ማለት ነው። ከዛ ቡና ላፈላላቸው ነው አሁን። አሁን እዚህ ጋር ቡና ላፈላ ነው፣ prank ላደርጋቸው ነው ማለት ነው። እዚህ ጋር አሁን ውሃ ልጨምር ነው ማለት ነው። ሻይ ማፍያ ውስጥ እንግዲህ ጀበና የለንም። ውሃ ጨምራለሁ ማንቆርቆሪያ ላይ። ይሄ ምንድን ነው የሚባለው? ራክዌ ነው የሚሉት በአረበኛ። እሱ ላይ ውሃ ጨምራለሁኝ። ከዛ በኋላ ያልፈላ ቡና ጠጥቻቸው prank ነው የማደርጋቸው ማለት ነው። ቆይን ጠብቅ። ከዛ ውሃ ጨመርኩኝ። አሁን እየጨመርኩ ነው። ምን ይላሉ እስቲ? ያቁብኛል ወይንስ ቡናውን ይጠጡታል? አብረን የምናየው ይሆናል። እንግዲህ አሁን ቀስ እያልኩኝ ከፍቼ ጨምሬ ያለውኝ። አሁን ደግሞ ቡናውን ልጨምር ነው ማለት ነው። እስቲ አዎ ቡናውን ልጨምር ነው። ከዛ ቡናን ጨመር አደርጋታለሁኝ እዚች ጋር ከምሳ በኋላ ማለት ነው። እንግዲህ ያው prank ኡ እንደዚህ አደርግና እበጠብጠዋለሁ። በጠበጥኩት በቃ እዛ ይጣዳል ማለት ነው። ይጣድና እዚህ ጋር ሞቅ ብቻ ነው የሚደረገው። ሞቅ አደርገውና እዛ በኋላ ክድና አድርጌ ይዤ ልሄድ ነው። ስኳር እያደረግኩ ነው። ጓደኛዬ እያየች ነው። የቤቷ ባለቤት አፏን ይዛለች፣ ገርሟታል። እስኪ ምን ትል ይሆን አሁን? እዚህ ጋር እየሳቀች ነው። እዛ አነሳው ስኒውን ለራሴ የሚያስቀኛል። እዛ ቁጭ አደረጉ። ሰው ቁጭ አድርጎ ነው እንጂ የሚቀዳውን ስኒ እያነሳ አንዳንድ እዛ ቁጭ አደረጉ። እዚህ ጋርም ጓደኞቼ እያዩ ነው እያዩ ነው። እዚህ ጋር ግማሾቹም ሄደዋል። ያው የቀረ ነው እኛ ብቻ ነንና ቡና ፊ ብለው ሲሉኝ እጣ ጥለውብኝ ነው ማለት ነው። እኔ ላይ ነው የደረሰው እጣውና በዛ ተናድጄ ነው prank ላደርጋቸው ያሰብኩት። አንቺ ካላፈላሽ በፍጹም ሲሉ እዛ አልጋ ላይ ቁጭ አለቿ እጣ ብንጥልስ አለች ማለት ነው። ከዛ በኋላ እሺ ብዬ ይኸው ሰጠኋት። አሀ ተቀበይ ተቀበይ ብዬ ያዥ እያልኩኝ እየሰጠው ምናምን ለሶስቱ ብቻ ነው የቀዳሁት ማለት ነው። እዛ ቁጭ አደረገችው። አይ ካልጠጣሽ አልኳት እዚህ ጋር ማለት ነው። ካልጠጣሽ መጠጣት አለባችሁ ብዬ እዛ ቀመሰችው። አዎ አልፈላማ ይዛው ሄደች። እዛ በኋላ እችኛዋ ጓደኛዬ ደግሞ ገርሟታል ማለት ነው። ገርሟት ግራ ገብቷታልም ገርሟታልም ደንግጣለች። እና እየሳቀች ነው የቤቷ ባለቤት። ሀይሚ እንዳትጠጪ እያለቻት ነው። እንዳትጠጪ ይቅርብሽ። ከዛ እሷም ልቀምሰው ፈልጋለች፣ ፈርታለችም። ቀመሰችው እዚህ ጋር ማለት ነው። ቀመሰችውና ስኳር አለው አለች።
ስኳር አትጠጣም። ስኳር አለ ጠጭ እያልኳት እያስገደድኳት ነው ጓደኛዬ። ካልጠጣሽ አፊ አፊ ብላችሁ አልጋ ላይ ያለችው አናት ይኸው እጣ ወጥቶብኝ ጠጪ ብዬ እሷንም አስገድጄ ቁጭ አረገችው መሬት ላይ። አዎ ቅር ብሏችኋል፣ ተናደውብኛልም። አላሰቡም እንደዚህ ይፈጠራልን ብለው ማለት ነው። ካሜራማኗ በነገራችን ላይ ውስጥ ተደብቃለች፣ አይታይም ማለት ነው። ስራ ይዛለች በእነሱ ቤት ማለት ነው። ጓዳለች እና እዛ ውስጥ እያስተካከለች ነበረ። ቡና ዳቦ ካልሰጠሽን አሉ። እየቆረሰች ነው፣ እየቆረሰች አተላ ነው እያለች ጓደኛዬ እኮ አሁንም ልለቀኝ አልቻለችም። ይኸው ይችኛዋ ደግሞ ሀይሚዬ ትስቃለች ማለት ነው። በቃ ግራ ገብቷቸዋል። ልንጠጣው እንተወው እያሉ በቃ ደንግጠዋል። ታውቃላችሁ፣ ማርያምን ደንግጠዋል ማለት ነው። ዳቦን ስጪኝ በቃ ይቅርብኝ ቡና አለች። ዳቦ የያዘች አስያዝኳቸው ዳቦ ማለት ነው። የቤቷ ባለቤትማ በቃ ተናዳለች። እንግዶቼን አስቀየምሽብኝ ምናምን ነው መሰለኝ ቅር ብሏታል። አለቃችን ደግሞ ውሃ እየጠጣች ነው አልጋ ላይ ተኝታ። በነገራችን ላይ ያው ሙሽራ ናት፣ እሁድ ስለሆነ እሷ ቡና አትጠጣም ማለት ነው። እነሱ ብቻ ናቸው የሚጠጡት። ሌሎቹ ጓደኞቻችን በዚህ አጋጣሚ ያው ወደ አገልግሎት ጥናት ስለነበረ ቶሎ ነው የተመለሱት። በጣም ደስ ይል ነበረ። በባዕድ ሀገር እንዲያሰባሰበን እህታችን በቃ ሙግት ላይ ነን፣ ጠጡ አትጠጡ ላይ ነን ያለ ነው ማለት ነው። አነሳችው የቤቷ ባለቤት አንስታ ይኸው ነይ እስኪ እዩ እዩ እንዴት ውሃ ታፈይና ትሰጭናለሽ እያለች ነው። ሀገር ጉድ ይበለኝ እያለች ነው እዚህ ጋር ማለት ነው። እና አልጠጣልሽም እራስሽ ጠጭ ምናምን እያለች ነው። እዚህ ጋርም ጓደኛዬ ተናዳለች። ጠጭ አለችኝ እኔን ማለት ነው። ጠጭ ጠጭ በቃ ካልጋትኩሽ አይነት ነገር ይኸው እዚህ ጋር ካልጋትኩሽ አይነት ነገር ነው። በቃ ልክ ይዟታል። ተናዳለች። ለምን በጣም ቡና መጠጣት ፈልጋ ነበረ፣ ጓጉታ ነበረ ሁሉ ማለት ነው። እጣው እኔ ላይ ስለደረሰ ብርድም ስለነበረ በቃ አልሞቀም እያለቻት እኮ ነው። ያው ደግሞ በእጇ ይዛውችኛዋ ጓደኛዬ አልሞቀም አልሞቀም።